አሲና ገናዬን ስንጨፍር፣ ጥምቀት ፋሲካውን ስናከብር።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና በፍቅር አደረሰን አደረሳችሁ።
አሲና ገናዬን ስንጨፍር፣ ጥምቀት ፋሲካውን።
በዛሬው ልዩ የበዓል መሰናዷችን ከስቱዲዮ ወጣ ብለን በተለያዩ አካባቢዎች እየተዘዋወርን የእንኳን አደረሳችሁ መልእክት ለወዳጅ ዘመዳቸው የሚያካፍሉ የተለያዩ የማህበረሰብ ክፍሉ እናናግራለን። ዘንድሮስ ገበያው ምን ይመስላል የሚለውን እንቃኛለን። እናንተ ብቻ እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። አሁንም በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም በጤና በፍቅር አደረሰን አደረሳችሁ።
አሲና ገናዬን ስንጨፍር፣ ጥምቀት ፋሲካውን።
ሰላም፣ እንደምን ነህ? ሰላም ነው ወይ? እንኳን አደረሰን።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል በጣም አሪፍ ነው፣ ደስ ይላል።
ብዙ አካባቢዎች ተንቀሳቅሼ አብዛኛውን ገበያዎቹን እያየው ነው። የእናንተ ደግሞ ትንሽ ለየት ትላለች። ስለምን እንደሆነ ልትነግረኝ ትችላለህ?
እሺ፣ አመሰግናለሁ። የእኛ ድርጅት መሰረት በጎ አድራጎት ድርጅት ይባላል። ሴቶችና ህጻናት ላይ ይሰራል። ምንድነው ያሰብነው በዓሉን አስመልክቶ እኛ ጋር ላሉ ሰዎች ለ1079 ሰዎች ምንድነው አንድ ዶሮና ስድስት እንቁላል ለመስጠት አስበናል። ለዚህም በጎ ተግባር ለአንድ ቤተሰብ 250 ብር ወይንም ደግሞ 10 USD ያስፈልገናል። እዚህ ማዕከል ላይ ለመገበያያ ቤት የሚመጡትን ሰዎች እነሱን fundraise እያደረግን ነው፣ ድጋፍ እየጠየቅን ነው። በተለያዩ መልክ አዘጋጅተናል። አንደኛው
ትሸጣላችሁ መሰለኝ። ገብቼ ማየት እችላለሁ?
መግባት ትችላለህ። Please ግባ።
ያው ፍቃድ ያስፈልጋል።
ትክክል።
Okay፣ መጽሐፍቶችን ትሸጣላችሁ?
መጽሐፍቶችን እንሸጣለን። እነዚህ የምንሸጣቸው መጽሐፍቶች ናቸው። ከመጽሐፍት ደግሞ ባሻገር አንዳንድ ሰው መጽሐፍቱን እንትን ማይል ከሆነ ደግሞ በገንዘብም ትኬቶች አሉን። ባለ 50 ብርና ባለ 100 ብር ትኬቶች አሉን። እነሱን እንሸጣለን። ሌላኛው ደግሞ
እጣ ያለው ነው ወይንስ normal ሽያጭ ነው?
Normal ሽያጭ ነው። በቃ እንዳገዙ ማስታወሻ የሚሆናቸው ትኬት ነው። ሌላኛው ደግሞ ሰው እንዳለው መጠን አንዳንድ ሰው የአምስት ቤተሰብ መቻል ይፈልጋል፣ የሁለት ቤተሰብ፣ የአንድ ቤተሰብ፣ እንደገና ደግሞ የግማሹን መቻል ይፈልጋል። Box ኦች አሉን። Box ውስጥ እናስቀምጣለን። በዚሁ አጋጣሚ ሌሎችም እየመጡ ለዚህ በጎ ተግባር በዓሉን አቅም ከሌላቸውና ድጋፍ ከሚፈልጉ ሰዎች ጋር እንዲያሳልፉ እንጠይቃለን ማለት ነው። በድርጅታችን ስም በጣም እናመሰግናለን። ያው ጄቲቪ መልካምነት ነው እንደሚለው፣ ኢትዮጵያዊነት መልካምነት ነው እንደሚለው እናመሰግናለን ስለመጣችሁ፣ ስለጎበኛችሁ።
ወክለን እዚህ ስለተገኘን እኛም ያቅማችንን አድርገን እንሄዳለን።
በጣም እናመሰግናለን። ለመላው የመሰረት በጎ አድራጎት ድርጅት staff ኦች ሁሉንም ማመስገን እንፈልጋለሁ። እንደገና ደግሞ እዚህ የሚሰሩ volunteer ዎች አሉ እንደኔ ያሉ፣ ሁሉንም መላው የኢትዮጵያን ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።
መልካም በዓል ብያለሁ።
መልካም በዓል ላንተም ይሁንልህ። እናመሰግናለን። እሺ።
አሲና ገናዬን ስንጨፍር፣ ጥምቀት ፋሲካውን።
አሁንም በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። መልካም በዓል።
አሲና ገናዬን ስንጨፍር፣ ጥምቀት ፋሲካውን።
እንኳን አደረሰን።
እንኳን አብሮ አደረሰን።
እንግዲህ ልዩ የገና በዓል ዋዜማ ላይ ነው የምንገኘው። እንግዲህ የተለያዩ ነገሮችን ሲሸጥ ነው ያገኘው። እንግዲህ ገበያው እንዴት ይመስላል?
ገበያው መልካም ነው። እንዳጀማመሩ ከሆነ እየሞቀ ሄዷል። ካሁን በኋላ ስራው ጥሩ ይሆናል ብለን እናስባለን።
እንዴት ነው ተጠቃሚው ይመጣል?
ተጠቃሚ እየመጣ ነው።
እንግዲህ የተለያዩ ቦርሳዎችን ነው ስትሸጥ የማየው። እንግዲህ ቦርሳዎቹ ዋጋቸው እንዴት ነው? ለሰው ተመጣጣኝ ነው?
ተመጣጣኝ ነው። ያው በማከፋፈያ ዋጋ ነው እቃ የምንሸጠው። ስለዚህ መጥቶ ሰው እየገዛን ነው።
አብዛኛውን ጊዜ እንዲህ በዓል ሲደርስ ዋጋው ትንሽ ወደድ ይባላል ምናምን የሚባሉ ነገሮች አሉና እንዴት ነው የእናንተ ዋጋችሁ?
እኛ ጋር ያለው ዋጋ ያው ሌላ ቀን በሚገዙበት ዋጋ እና አንዳንድ ደግሞ ከቀነሰ አድርገን ነው የምንሸጠው።
ያው ሰው ይመጣል፣ በአሪፍ እየተገበያያችሁ ነው ያላችሁ።
አዎ፣ እየተገበያየን ያለ ነው።
የበዓል ዋዜማ ላይ ነው የምንገኘው። እንግዲህ እንኳን አደረሳችሁ ማለት የምትፈልጋችሁ ሰዎች ካለ እድሉን ልስጥ።
እንኳን አደረሳችሁ ለመላው ኢትዮጵያ ሕዝብ፣ ለመላው ክርስቲያን ኢትዮጵያ ሕዝብ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ በዓል በሰላምና በጤና አደረሳችሁ እላለሁ። ከመላው ቤተሰቦቼ ጋር አመሰግናለሁ።
መልካም በዓል እንዲሆንልን እኛም ተመኘን። መልካም ገበያ ወንድሜ።
አመሰግናለሁ። መልካም በዓል።
እሺ።
አሲና ገናዬን ስንጨፍር፣ ጥምቀት ፋሲካውን።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። እንኳን አደረሰሽ።
እንኳን አብሮ አደረሰ።
ልዩ የበዓል ዋዜማችን ላይ ነው የምንገኘው። የገበያውን ድባብ እንዴት አገኘሽው?
የገበያው ድባብ በጣም አሪፍ ነው፣ ደስ ይላል። ብዙ አይነት ነገሮች አሉ።
ማለት ብዙ መርጠህ የምታያቸው ነገሮች አሉ፣ ግን ዋጋ ላይ የኔ ቅሬታ ማለት ነው። የምታያቸው ነገሮች አሉ፣ ግን ዋጋ እንደተባለው ቅናሽ አይደለም፣ በጣም ውድ ነው እንጂ ሁሉም ነገር አሪፍ ነው።
እንዴት ነው ከአምናው አሁን ይወደዳል? ማለትም በዓል ሲደርስ እንደውም እቃ ብዙ ጊዜ discount እየተባለ ይለጠፋል። በየቦታው ታላቅ ቅናሽ 20% ምናምን እየተባለ ይለጠፋል። እሱ ተግባራዊ እየሆነ አይደለም።
እንደኔ አላገኘሁም። አሁን ብዙ ቦታ ዞር ያለው ከመጣው ማለት ነው፣ ግን ምንም ቅናሽ ነገር አላየሁም። የምጠይቃቸው እቃ ላይ እንደውም 20 ብር 30 ብር ጭማሪ ነው እየሰማሁ ያለሁት እና እንደተባለው discount አይደለም።
ስለዚህ ምን ይደረግ ብለሽ ታስቢያለሽ? እንደዚህ
በዓል አይደል እንዴ? ስለዚህ ትንሽ ቅናሽ ቢደረግ በዓል መዳረሻ የሆነ ቅናሽ ቢኖር አሪፍ ነው።
ብዙ ወጪ አለብን።
ብዙ እቃ አለ፣ ግን ዋጋው ላይ ነው የኔ እንትን ቅናሽ ቢኖረው አሪፍ ነው።
የሚመለከተው ሰው ካየ እንግዲህ የሚገባውን እርምጃ ይወስዳል ብለን እናስባለን። በመጨረሻ ግን እንኳን አደረሳችሁ መልእክት ማስተላለፍ የምትፈልጊው አካል ካለ እድሉን ልስጥሽ።
እሺ፣ እንኳን አደረሳችሁ ምለው ለመላው ለክርስቲያን ሕዝብ በሙሉ እንኳን አደረሳችሁ ላለው ለቤተሰቦቼ፣ ለእናቴ መዓዛ ካሳኤ፣ ለባለቤቴ አቶ ሚኪያስ፣ ለስራ ባልደረቦቼ፣ ለሁሉም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ ላለሁ አመሰግናለሁ።
መልካም በዓል ብለናል።
ሁላችሁ አመሰግናለሁ።
አሲና ገናዬን ስንጨፍር ጥምቀት ፋሲካውን።
ወንድሜ እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ የገና በዓል ዋዜማ ላይ ነው የምንገኘው። ድባቡ ምን ይመስላል?
በጣም ደስ ይላል። እንግዲህ የዘንድሮ በዓል ያው እንደምታየው በዚህ በገበያ ቦታ ላይ ነው የምንገኘው። ሰውም እየመጣ እየተዝናናም እየሸመተም ነው እና የበዓሉን ድባብ በደንብ ትሰማዋለህ። እንግዲህ ይሰማል።
ስለዚህ ደስ በሚል ሁኔታ እያሳለፍክ ነው።
በጣም ደስ በሚል ሁኔታ ነው። እንግዲህ ያው ሃይማኖታዊ በዓል ስለሆነ በደስታ ነው እያሳለፍኩ ያለሁት።
እንግዲህ እንኳን አደረሳችሁ ማለት የምትፈልጋቸው ወዳጅ ዘመድ፣ ቤተሰብ ካለ እድል ልስጥህ።
በጣም ለምወዳቸው ቤተሰቦቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላም በጤና አደረሳችሁ። ለመላው የኢትዮጵያ ሕዝብ፣ ለዓለም ሁሉ ሕዝብ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
በጣም ነው የምናመሰግነው።
እኔም አመሰግናለሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በቅድሚያ ራስሽን አስታውቂ።
ጸደንያ እባላለሁ።
ጸድዬ፣ እንግዲህ የተለያዩ አበቦችን ነው እየሸጣችሁ ያላችሁት። እንዴት ነው ያለው የገበያ ሁኔታ?
አዎ፣ እንደምታየው ገበያችን ሞቅ ደመቅ ብሏል። በጣም ገዢዎችም አሉ፣ customer ኦቻችን በአሁኑ በጣም ደስ የሚል ስሜት አለው። ገበያው ጥሩ ነው። የሰው አቀባበል፣ ሰዎች ለገበያው ራሱ ከበዓሉ ጋር ተያይዞ እቃን የመግዛት ፍላጎታቸው በጣም ደስ ይላል እና እየሸጥን ያለ ነው።
እንግዲህ እንደኔ አይነቱ ወይ አቅም የሌለው መግዛት የማይችል እንግዲህ ስጦታ አይሰጠንም።
ለበዓል ስጦታዎችን ለሁሉም ደንበኞቻችን ብንሰጥ በጣም ደስ ይለናል። ግን ካለው የኑሮ ሁኔታ አንጻር ከባድ ነው።
እንግዲህ የበዓሉ ዋዜማ ላይ ነው የምንገኘው። እንኳን አደረሳችሁ ማለት የምትፈልጊው አካል ሰዎች ካሉ ቤተሰብ፣ ጓደኛ እድል
አሁን ለቤተሰቦቼ ለእናትና ለአባቴ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ እላቸዋለሁ። ለጓደኞቼ፣ ለወንድሞቼ ድሬዳዋ ለሚገኙት እንኳን አደረሳችሁ። እንዲሁም ደግሞ ለምወደው ለጓደኛዬ ዱባይ ለሚገኘው እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን በሰላም አደረሰ ለማለት እወዳለሁ። እንዲሁም ለመላው ኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ለማለት እወዳለሁ።
በጣም ነው የምናመሰግነው። መልካም ገበያ እንዲሆን ተመኘን።
አመሰግናለሁ። እሺ።
እንኳን አደረሰን። ሽማግሌ፣ ወጣት፣ ሴቱ፣ አዛውንቱ፣ አርበኛው፣ ሰራዊቱ፣ አሃ ጋዜጠኛውስ ያው በዚህ ወገቡን ይዞ ስቱዲዮ ውስጥ ይኸውልህ እንግዲህ ሁሉም ወገኔ በውጭ ያለው በአገር ውስጥ ያለው እንኳን አደረሳችሁ፣ እንኳን አደረሰን። እንግዲህ በላይም በታችም በከተማም በገጠርም ያለው ቄጤማው ይጎዝጎዝ፣ ፈንዲሻው ይፈንዳ፣ ቡናው ይቆላ። እንግዲህ ሰብሰብ
አሲና ገናዬን ስንጨፍር ጥምቀት ፋሲካውን።
እንዴት ነው? ሰላም ነው ወይ?
ሁሉ ሰላም።
አማን ነው? እንዴት ነው?
እንኳን አደረሰ።
እንኳን አብራ
ሰላም ነው። ሁሉ ሰላም፣ እግዚአብሔር ይመስገን።
በዓል እንዴት ይዟል?
በጣም አሪፍ ነው።
እንግዲህ የሀገር ባህል ልብሶቻችን አሁን በተለያዩ ዲዛይን እያማሩ እየተዋቡ መጥተዋል እና እንዴት ነው የህዝቡ ተቀባይነት?
አብዛኛውን ሰው በእጅ ጥልፍ የተሰሩ ወይም ደግሞ ትክክለኛ ቆንጆ የሆኑ ልብሶችን ይፈልጋሉ። አሁን ገበያ ላይ ተመሳስሎ የመጡ የቻይና ልብሶች አሉ። እነዛን የሚገዙ ሰዎች አሉ። ማለት የሀገራችንን ባህል ከማስተዋወቅና የሀገራችንን ባህል ከመልበስ አንጻር ያንን ነገር እኔ አልደግፈውም። ለምን ካልከኝ አሁን ትክክለኛው እነዚህ አብዛኞቹ ልብሶች ቤት ውስጥ የተሰቀሉትን የምታያቸው ከሆነ በሀገራችን ሸማኔዎች፣ ይሄ ደግሞ የምትመለከታቸው እነዚህ ጥልፎች በሀገራችን እዚሁ ውስጥ ባሉ የተጠበቡበት ይህንን የጠለፉት ነው። ትክክለኛ የእጅ ጥልፍ original ነገር።
በምንድን ነው የሚለየው?
አሁን የምትለየው ምንድነው? አብዛኛውን ጊዜ በእጅ የሚጠለፍ ጥልፍና እነዛ በስፌት ነው የሚለጠፉት። ስታያቸው ራሱ ያስታውቃሉ በማሽን የተሰሩ መሆናቸው ማለት ነው። እነዚህን አሁን ያቸው ልቅም ያሉ ስራዎች ናቸው፣ በእጅ ነው የሚሰሩት። ሁሉም የእጅ ስራዎች ናቸው። ከዛ አንጻር አሁን የእጅ ጥልፍን የሚፈልጉ አብዛኞቹ የሀገራችን ክፍሎች በሀገር ባህል ልብስ የሚለብሱት በእጅ የሚጠለፍ ልብስ ነው የሚጠቀሙት። ግን ውስን ሰዎች ያንን ነገር ይጠቀማሉ። የእኛን ስራ ከማበረታት አንጻር ደግሞ መልካም አይደለም ነው የምለው።
እዚህ ጋር አሁን እንደውም አጠር አጠር ያሉ እያየን እንደው ለተመልካቹም እንዲያየው በተለያዩ ዲዛይን የተሰሩ አሉ። አጠር አጠር ያሉ የተለያዩ አይነት ነገሮች አሉና እንዴት ነው እነዚህ የሀገር ባህሎች የእኛን ማንነት ይገልጻሉ ብለህ ታስባለህ? ብዙዎቹ እናቶቻችን የለመዱት ይሄ ሙሉ ሲለበስ ነው የሚያምረውም ያ ሲሆን ነውና ይሄኛው እንደው ምን ያህል ተገቢ ነው ብለህ?
የሰው ፍላጎት ብዙ ነውና እኛ ደግሞ እንደ አገልግሎት ሰጪነታችን የሰውን ፍላጎት ነው የምናሟላው። ወጣቶች ብዙ ጊዜ እንደዚህ አይነት ልብስ ይፈልጋሉ። የተወሰነ ይሄ ብዙም አጭር የምትለው አይደለም፣ ከጉልበት በታች የተወሰነ ዝቅ ያለ ነው። አሁን እነዚህ በሳባ ጨርቆች ነው የሚሰሩት። ሙሉ በሙሉ ጥበቦች ናቸው፣ የተሸመኑ ናቸው። በሳባ ጨርቅ ነው የሚሰሩት። እነዚህም ደግሞ ተመሳሳይ ነው። ይሄ ምንድነው ከዚህ የሚለየው ምንድነው ካልከኝ ጥልፍ የለውም። ይሄ በሽመና የተሰራ ነው፣ ሳባ ጨርቅ ነው። ይሄኛው ደግሞ በመነን ነው። ይሄ ጥልፍ ይገባበታል። ከታች ይሄኛው ጥበብ ነው ማለት ነው። ስለዚህ እንግዲህ እንደ አገልግሎት ሰጪነታችን ምንድነው እኔ የምልህ የሁሉንም ፍላጎት ወይም ደግሞ ሰው የሚፈልገውን ነገር አሟልተን መያዝ አለብን። አጭር ለሚፈልገው በአጭር፣ ረዥም በሚፈልገው ረዥም። አዎ።
እዛ ጋርም የተለያዩ ዲዛይኖች አሉ። እስኪ እያየን ብናወራ ደስ ይለኛል።
እሺ።
ብዙ አይነት ጥበቦች አሉ። በጣም ቆንጆ ቆንጆ የሚያማምሩ አሉ። እዚህ ጋርም እንደማያቸው ደስ ደስ የሚሉ አሉ።
እነዚህ አሁን ቤት ውስጥ የተሰቀሉት የምትመለከታቸው አብዛኞቹ ለበዓል የገቡ ልብሶች ናቸው። አዳዲስ ስራዎች ናቸው። የራሳችን ዲዛይኖች ናቸው። አብዛኞቹ የራሳችን ስራዎች ናቸው።
ዋጋቸውም ተመጣጣኝ ነው ብዬ አስባለሁ።
ተመጣጣኝ ነው። አሁን እንደ እጅ ጥልፍነታቸው በእጅ የሚሰሩ ናቸው። አሁን ገበያውን ያማከለ ነው። መጀመሪያ ከነበረን ዋጋ አሁን ለበዓል ስለሆነ discount አድርገናል። በደንብ ቀንሰን ነው የምንሸጠው። እቺ መጀመሪያ ያለችዋን የምትመለከታት ከሆነ አዲስ ስራ ነች። ጥልፏ simple ልብስ ነች።
እህቶቻችን እናቶቻችን መጥተው መጎብኘት ይችላሉ ማለት ነው።
ይቻላል በሚገባ።
የማመሰግነው። እስቲ በመጨረሻ እንኳን አደረሳችሁ ማለት የምትፈልጋቸው አካል ካለ እድሉ ልስጥህ።
እሺ፣ ለመላው የኢትዮጵያ ሕዝብ ለክርስትና እምነት ተከታዮች እንኳን ለበዓሉ አደረሳችሁ እላለሁ።
በጣም ነው የምናመሰግነው። መልካም በዓል እንዲሆን ተመኘ።
መልካም በዓል አባቴ።
በጣም አመሰግናለሁ።
ለሁላችን።
እሺ ወንድሜ።
አሲና ገናዬን ስንጨፍር ጥምቀት ፋሲካውን።
ሰላም እህቴ፣ እንዴት ነው? እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሰላም ነው?
ደህና እግዚአብሔር ይመስገን።
የበዓሉ ዋዜማ ላይ ነው የምንገኘው። እንዴት ነው ገበያው ያለው ሁኔታ?
አዎ ብዙም የለም ግን ምንም አይልም።
እንዴት ነው ተቀዛቅዟል?
አዎ ቀዝቅዟል።
ምንድን ነው እቃችሁ ተወዶ ይሆን ወይንስ?
አይ እኛ መጠነኛ ነው ዋጋችን በነበረው ነው፣ ግን ቀዝቅዟል።
እንግዲህ የአገር ውስጥ ናቸው ይመስለኛል አብዛኞቹ እቃችሁ።
እንዳለ ሁሉም የሀገር ውስጥ ነው።
እንዴት ነው ያለው የዋጋቸው ሁኔታ?
መጠነኛ ነው፣ በአሪፍ ዋጋ።
እንግዲህ ለሁሉም ተስማሚ ነው።
በጣም ምርጥ ነው።
ምርጥ ከሆነ ታዲያ ሰው ወዴት ገባ?
ያው ዶሮ፣ በግ የቤቱ ወደ ቤቱ መሰለ።
ስለዚህ በጉ ከታረደ በኋላ እናንተም ይመጣሉ። በአንድም ይሁን በሌላ መንገድ ብቻ እዚህ ይገኛሉ።
ይመጣሉ። በጣም።
እንግዲህ የገና በዓል ዋዜማ ላይ ነው የምንገኘው። እንኳን አደረሳችሁ ማለት የምትፈልጊ ሰው ካለ እድል ልስጥሽ።
ለእናቴ፣ ለወንድሞቼ ቴዲ፣ ዳንኤል፣ ቢኒያም፣ አሜሪካ የሚገኘው ኤርሚያስ ሀብተ ገብርኤል፣ ለሁሉም family ጓደኞቼ ነቢያት፣ ሊዲያ፣ ዛይ፣ ሁሉም።
በጣም ነው የምናመሰግነው። መልካም በዓል ይሁንልሽ።
አሜን። ለአንተም መልካም በዓል።
እናመሰግናለን።
እሺ።
አውዳመት አውዳመት ሲመጣ በጣም በሉባንጃው በቀጤማ
አሲና ገናዬን ስንጨፍር ጥምቀት ፋሲካውን።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም፣ በጤና፣ በፍቅር አደረሰን አደረሳችሁ።
አሲና ገናዬን ስንጨፍር ጥምቀት ፋሲካውን።
እህቴ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሰላም ነው?
እግዚአብሔር ይመስገን።
እንዴት ነው በዓል?
አሪፍ ነው፣ ምንም አይልም።
እንዴት ነው ንግዱ? የተለያዩ ለየት ያሉ እቃዎችን እያየው ነው። ትንሽ ብታስረጅን ምንድን ናቸው? አብዛኛው በእጅ የሚሰሩ ነው የሚመስሉት።
ሙሉውን በእጅ ነው የሚሰሩት። እኛ ከወዳደቁ እቃዎች ነው የሰራነው። ጠርሙሶች ብዙዎቻችን ተጠቅመን መጣል ነው or ደግሞ ለ recycling ተሞልቶ መምጣት ምናምን ነው አይደል የለመድነው። ብዙዎቹ ግን አሁን እስኪ ጠርሙሶች ወይም ጠርሙሶች ምናምን የወዳደቁ እነሱን አንስተን እንደዚህ አስውበን የጠረጴዛ የአበባ ማስቀመጫ ብፌ ውስጥ ከብርጭቆ ጋር ቢሮ ላይ ምናምን ሀበሽኛ የሆኑ ነገሮች ማለት ነው። በእጅ ነው ሁሉንም የሰራናቸው። በጣም ያምራሉ።
በጣም ለየት ለየት ያሉ እቃዎች እያየው ነው። ይሄኛው ደግሞ ትንሽ ለየት ይላል መሰለኝ ካሉት እቃዎች። ይሄኛው እንዴት ነው የተሰራው? ይሄኛው?
ይሄንን በአሸዋ ነው የሰራሁትኝ። በአሸዋ ነው የሰራሁትኝ። መጀመሪያ ያው እቃውን ስታገኘው ቆሽሾ ምናምን ተጥሎ ምናምን ስለሆነ መጀመሪያ ማጠብ ይጠይቃል። መልቀምም አለ፣ መሰብሰብ አለ። ከዛ ማጠብ ይጠይቃል። ከዛንም በኋላ ምን material በምን አይነት መልኩ ብጠቀምበት ይይዛል የሚለውንም አጥንተህ ምናምን ነው እንትን የምትለው፣ ማለት ከብዙ exercise ኦች በኋላ ነው this perfection የሚመጣው። አዎ እና
ይሄ አሁን አሸዋ ነው አይደል? እዚህ ጋር የሚታየኝ እንዴት ነው ከጊዜ በኋላ የመልቀቅ ባህሪ አይኖረው?
ምንም የለውም፣ ምንም የለውም። የምንጠቀመው material ማለት የማጣበቅ የምናጣብቅበት በጣም አሪፍ እንትን ነው እና ምንም አይለቅም።
ምንም እዚህ ጋርም በሌላ የተሰራ ይታየኛል። አብዛኞቹ ደስ የሚሉ እቃዎች ናቸው።
በጣም አመሰግናለሁ።
ይሄኛውስ ምንድን ነው? ይሄኛው ገመድ ይመስለኛል።
ይሄ ገመድ ነው። Normally እኛ እንደው ገመድ እንደዚህ የልብስ ማስጫ ምናምን ነው የምንጠቀምበት።
የልብስ መስቂያ ብዙ ነገር እንሰቅልበታለን
እኛ ደግሞ ይኸው እንደዚህ አስጊጠን በሚያምር መልኩ ቤት ለማስጌጥ አድርገነዋል። ወደድከው?
በጣም በጣም ቆንጆ ነው። እንግዲህ አንድ ይዤ መሄድ አይቀርም።
ጠብቃለሁ።
እንዴት ነው በግልሽ ነው የምትሰሪው ወይስ?
አዎ በግሌ ነው የምሰራው። ቤቴ ውስጥ ነው የምሰራው። ያው የእጅ ስራዎች በጣም ትንሽ ሞካክራለሁኝ እና እንደዛ ነው። በእጃችን ነው ብዙ በእጄ ነው ብዙ ነው የሰራሁትኝ፣ ማለት ብዙ ነው የሰራሁት፣ ብዙ ብዙ ነው የሰራሁትኝ እና ያው ለዚህ በዓል ለየት ያለ ቤታችንን ግዴታ የምንድነው በራሳችን እቃ እንዴት ነው መጠቀም እንዳለብን፣ እንዴት ማስዋብም እንደምንችል ሰውም እንዲማር ነው።
በጣም ብዙ አለ።
ሰው አሁን ሲመጣ ኦ ጠርሙስ እንደ እኔ ባረገውስ ይላል። ማለት ቢያደርገው በጣም ደስ ይላል። ግን ምን ያህሎቻችን ነን ሄደን የምንሰራው ጥያቄ ነው። የምር እንሰራዋለን ነው የሚለው ማለት ነው።
አብዛኞቹ ሀገርኛ ነገር ናቸው። በጣም ደስ ይላሉ። በእነዚህ ነገር ብንጠቀም የተሻለ ነው። እቺ ሲባጎ ነች። እቺኛዋ ደግሞ
ሲባጎና መሀል ላይ ጥለቶች አሉባት። Fresh flower ከፈለክ ደግሞ እንደዚህ በስንደዶ እንደዚህ አድርገህ ቢሮ ላይ ብታስቀምጠው፣ ጠረጴዛ ላይ ብታስቀምጠው፣ ስጦታ ብትሰጠው በጣም የሚያምር ማለት ነው።
ከዚህ የተሻለ ጥሩ ቦታ ላይ እንደምናገኝሽ እርግጠኛ ነኝ።
በጣም አመሰግናለሁ።
እስቲ በመጨረሻ እንኳን አደረሳችሁ ማለት የምትፈልጊው ወዳጅ ዘመድ ካለ እድሉ ልስጥሽ።
መጀመሪያ ቤተሰቦቼን አመሰግናለሁ። በጣም አመሰግናለሁ። Like በጣም በጣም አመሰግናለሁ ቤተሰቦቼን፣ በጣም ይረዱኛል። እናቴ በጣም ትረዳኛለች። በጣም አመሰግናለሁ። ሁሉንም የኢትዮጵያ ሕዝብ እንኳን ለገና በዓል በሰላም አደረሳችሁ ለማለት ፈልጋለሁ።
መልካም በዓል ተመኘን። እናመሰግናለን።
በጣም አመሰግናለሁ እናንተንም። እሺ።
አሲና ገናዬን ስንጨፍር ጥምቀት ፋሲካውን።
በዛሬው ልዩ የበዓል መሰናዷችን ከስቱዲዮ ወጣ ብለን በተለያዩ አካባቢዎች እየተዘዋወርን እንኳን አደረሳችሁ መልእክት ለወዳጅ ዘመዶቻቸውን የሚያካፍሉትን እናናግራለን። ገበያውስ ምን ይመስላል የሚለውን አብረን ያለን እናንተ ብቻ አብራችሁ እንድትቆዩ አክብሮት ግብዣችን ነው። አሁንም ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም፣ በጤና፣ በፍቅር አደረሰን አደረሳችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
አሲና ገናዬን ስንጨፍር ጥምቀት ፋሲካውን።
ሰላም ሰላም ብያለው።
ሰላም ነው።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሰላም ነው።
ሰላም ነው።
በዓል እንዴት ነው?
በዓል ጥሩ ነው፣ ደስ ይላል።
እንግዲህ ለየት ያሉ ነገሮችን እያየን ነው።
Okay፣ አዎ።
ጫማዎች እንግዲህ በኳስ ክለቦቻችን እየመጡ ነው። እዚህ ጋር ለምሳሌነት አንድ የጊዮርጊስ ይታየኛል።
የጊዮርጊስ አዎ፣ የቅዱስ ጊዮርጊስ እንዲሁም የባህር ዳር ከነማን።
የባህር ዳር ከነማ መዛሽ ጋር ትታየኛለች። አዎ፣
የባህር ዳር ከነማ ተፈራርመን ከነሱም ጋር ስራ በመስራት ላይ እንገኛለን።
ጫሞቹ በሁለት አይነት ነው የሚሰሩት፣ ቡትስና እዚህ ጋር ጉርድም ይታየኛል።
ጉርድ አለው፣ የቅዱስ ጊዮርጊስም boots አለ። የቅዱስ ጊዮርጊስም በ boots ም አለው፣ በጉርድም አለው። እንዲያውም ብዙ ጥያቄ ከመብዛቱ የተነሳ አሁን የሴቶችንና የልጆችን በመስራት ላይ እንገኛለን። እየተዘጋጀ ነው ለመስራት የሴትና የልጆች።
አዎ፣ እዚህ ጋር ብዙ ያየው ነውና የአብዛኛው ክለብ የነ ወልዋሎ፣ የፋሲል ከነማ፣ ኢትዮጵያ ቡናም በቅርቡ ትጀምራላችሁ ይመስለኛል።
የኢትዮጵያ ቡናም አሁን በቅርቡ ያው ስላልተፈራረምን ነው ከነሱ ጋር ያልተስተካከሉ ጉዳዮች ስላሉ ነው እንጂ የእነሱንም ቢሆን ሰርተንላቸዋል። የፋሲልንም proposal አስገብተናል። በጣም accept አድርገውናል። የሰባ እንደርታን የመቀሌንም በጣም ወደውት አንዳንድ ያው የኮሚቴዎች አለመመቻቸት ሁኔታ እንጂ እሱንም ጨርሰናል። የጅማንም፣ የጅማ አባ ጅፋርንም እሱንም ጨርሰናል። በተቻለን አቅም ሁሉንም ለማዳረስ እንሞክራለን ብለናል።
እንግዲህ አሁን ተቀባይነቱ እንዴት ነው? ማለትም ደጋፊዎቹ ጋር ያለው ተቀባይነት ሰው እየተጠቀመው ነው?
አዎ፣ ሰው በጣም እየተጠቀመው ነው። ደጋፊዎቹ ጋር ያለውም በጣም interested ሆኖ ነው የሚያደርጉት ጫማውን። እናም ሁሉም ኢትዮጵያ ውስጥ ያሉ የስፖርት ክለብ ደጋፊዎች ሲያደርጉት የመጀመሪያ ነው የሚሆነው ኢትዮጵያ ውስጥም አፍሪካ ላይም ሌላም ሀገር ላይ የመጀመሪያ ነው የሚሆነው ይህ ስራ ማለት ነው። ከዛም እኛ ክለቦቹ እንዲጠቀሙ ነው ዋናው ዓላማችን። ደጋፊውም ደግሞ አምሮበት አሸብርቆ ለየት ብሎ ሲገባ ደስ ይለዋል።
ለየት ብሎ እንዲታይ
እንደዚህ አይነት አቀራረብ የትኛውም ሀገር ላይ የለም። በእንደዚህ አይነት አቀራረብ የቀረበ የትኛውም ክለብ ስናቀው ማለት ነው የለም። የትኛውም አውሮፓ ላይም ብትሄድ አፍሪካ ላይም ብትሄድ የለም። ከዛ በመቀጠል አሁን ዋናው ዓላማችን ወደ አፍሪካ ላይ ነው የምንሄደው። አፍሪካ ላይ process ጀምረናል ከሌሎች ክለቦች ጋር እና ከነሱ ጋር communication እያደረግን ነው። ከዛ አሁን የሀገራችንን ስራ ነው የምንሰራው ከዚህ በኋላ ማለት ነው። ሀገራችንን ስሟ ማስጠራት፣ ኢትዮጵያኖች ናቸው ይሄን ስራ የሰሩት ተብሎ ሁሉም ሲያደርገው ኢትዮጵያኖች ናቸው የሰሩት ወደሚል
ሀገራችንም አንድ እድገት ነው የሚሆነው።
አንድ እድገት ነው። ዶላሩንም ያስገባልናል በደንብ ብለን የምናስበው ትልቅ ትልቅ ፕሮጀክት ነው። ብዙ ባለስልጣኖችም አይተውታል፣ accept አድርገውናል፣ ቦታም ሰጥተውናል። አንዳንድ facility ዎች ተሟልተውልን አፍሪካ ላይ ደግሞ በደንብ ሰርተን ለሀገራችን ትልቅ የገቢ ምንጭ ይሆናል ብለን የምንጠብቀው product ነው።
እንግዲህ አሁን የቅዱስ ጊዮርጊስ፣ የባህር ዳር ከነማ ገበያ ላይ ውለዋል። ከአሁን በኋላም በቅርቡ የኢትዮጵያ ቡና፣ የነ ጅማ አባጅፋር ሁሉም ይወጣል ብለን እናስባለን እና እንዴት ነው የብሔራዊ ቡድን አላሰባችሁ?
አዎ፣ ብሔራዊ ቡድን ላይም ሰርተናል። ብሔራዊ ቡድን ላይም ሰርተናል። ግን ትንሽ የባንዲራ ነገር አለችና አሁን ጃማይካዎችን ስታይ ማለት ነው፣ ጃማይካዎች በሁሉም ነገር ላይ ማለት ነው የሀገራቸውን ባንዲራ ይገልጹታል። አሁን እንደኛ አሁን እኛ ሀገር ስትመጣ ብዙ ነገር የሚይዘን ነገር አለ። ባህል ምናምን ምናምን የሚይዙ ነገሮች ስላሉ ትንሽ ያስቸግራል። አሁን ባንዲራውን ማድረግ እንጂ በሱም ሰርተን አዘጋጅተናል። ግን ቀይረነዋል። አሁን ቀይረነው ህብረተሰቡ በሚቀበለው ሁኔታ ያንንም ስራዎች ሰርተናል። ብሔራዊ ቡድኑ ጨዋታ ሲኖረው or ሌላ ነገር እናቀርባለን የሚል ሀሳብ አለን።
እንግዲህ የተሻለ ነገር ሰርታችሁ ነገ ሀገራችንን የምታስጠሩ እንደሆነ ተስፋ እናደርጋለን። የተሻለ ነገር እንዲገጥማችሁ ደግሞ ምኞታችን ነው።
በጣም እናመሰግናለን። እኛ ዋናው target ኣችን ማለት ነው አሁን መንግስት በተፈራረሙት የአፍሪካ market ማለት ነው እኛ ኢትዮጵያውያን የመስራት አቅም አለን። እኛ ላይ focus ተደርጎ እንዲታመንብን ነው ዋናው።
በመጨረሻ እንግዲህ እንኳን አደረሳችሁ ማለት የምትፈልገው አካል ካለ እድሉን ልስጥ።
አዎ፣ ዋናው ያው ለቤተሰቦቼን እንኳን አደረሳችሁ እላለሁ። ለኢትዮጵያ ሕዝብ፣ ለስፖርት አፍቃሪያን ጠቅላላ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ እላለሁ። አብረውኝ ለሚሰሩት ሰራተኛም አላቸውም ወንድሞቼ ረጅም ዓመት አብረውኝ ቆይተዋል። ለነሱም እንኳን አደረሳችሁ እላለሁኝ።
በጣም ነው የምናመሰግነው። መልካም በዓል።
እሺ፣ በጣም ነው የማመሰግነው። መልካም በዓል። እሺ።
የተከበራችሁ ተመልካቾቻችን፣ ልዩ የገና በዓል ዝግጅታችን የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅቼ ወደ እናንተ በማድረስ እኔ ኢዮብ አባተ አብሬያችሁ ቆይታ አድርጌያለሁ።
በዓሉ ለመላው የክርስትና እምነት ተከታዮች በሙሉ የሰላም፣ የጤና፣ የፍቅር እንዲሆን ተመኘውላችሁ። ለሁላችሁ መልካም በዓል።
ደስታ ፍቅር ሰፍኖ በምድራችን፣ በምንወዳት ምድር በአገራችን፣ አሲና ገናዬን ስንጨፍር፣ ጥምቀት ፋሲካውን ስናከብር ምንኛ ደስ ይላል ያገርኛው፣ አለው ልዩ ሚስጥር ያገር ቃናው፣ አለው ልዩ ሚስጥር